ሰላም ጤና ይስጥልኝ፣ እንደምን ቆያችሁኝ። በአዲስ አበባ ከታህሳስ ጀምሮ የባንክ አካውንት ለመክፈት የፋይዳ መታወቂያ ማቅረብ ግዴታ ነው ተባለ። የኢትዮጵያ ብሔራዊ ባንክ ከቀጣይ ወር ታህሳስ ማለትም 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዟል። ከ2 ዓመት በኋላ ደግሞ በመላ ሀገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩ ባንኩ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ባለፈው ሳምንት ማክሰኞ ህዳር 17 2017 ዓ.ም ለሁሉም ባንኮች በጻፈው ደብዳቤ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳው መታወቂያ የነዋሪዎቹ የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ነው። የጣት አሻራ፣ አይን iris scan እና የፊት ምስል ነዋሪዎቹ መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያየ አገልግሎቶችን ለማግኘት መታወቂያውን መጠቀም ይችላሉ ተብሏል። በ2015 ዓ.ም የወጣው የኢትዮጵያ ዲጂታል መታወቂያ አዋጅ ከሚመለከተው የመንግስት አካል ፍቃድ ያገኙ አካላት አገልግሎት ለመስጠት የዲጂታል መታወቂያውን አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉ ይደነግጋል። ብሔራዊ ባንክ የፋይዳ መታወቂያ በአስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓትን ታማኝነትና ደህንነት ለማሳደግ እንደሆነ ለባንኮች በጻፈው ደብዳቤ ላይ ተጠቅሷል። የፋይናንስ ማጭበርበሮችን መከላከልና የዳታ ባለቤትነትና ጥበቃን ማረጋገጥም የባንክ አገልግሎት ለማግኘት የፋይዳ መታወቂያ ማቅረብ ግዴታ ከሆነባቸው ምክንያቶች መካከል አንዱ ነው። እነዚህን ምክንያቶች የጠቀሰው ብሔራዊ ባንክ የባንክ አገልግሎት የሚከፍቱ ደንበኞች የፋይዳ መታወቂያ ማቅረብ ግዴታ እንደሚሆን መወሰኑን በደብዳቤው አስታውቋል። ይህ አስገዳጅ አሰራር በተለያዩ የሀገሪቱ አካባቢዎች ተግባራዊ መሆን የሚጀምረው በተለያዩ ጊዜ እንደሆነም ባንኩ ገልጿል። የብሔራዊ ባንክ ደብዳቤ እንደሚያስረዳው አዲሱ አሰራር ተግባራዊ መሆን የሚጀምረው በአዲስ አበባ ከተማ ነው። ከቀጣይ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ የሚገኙ ደንበኞች የባንክ አካውንት መክፈት የሚችሉት የፋይዳ ዲጂታል መታወቂያ ሲያቀርቡ እንደሆነ የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ኃይለማርያም ለቢቢሲ ተናግረዋል። ከ5 ወራት በኋላ በሰኔ 24 2017 ዓ.ም ደግሞ ይህ አስገዳጅ አሰራር በሀገሪቱ ዋና ዋና ከተሞች ተግባራዊ መሆን እንደሚጀምር በብሔራዊ ባንክ ደብዳቤ ላይ ሰፍሯል። በመላው ኢትዮጵያ የሚገኙ ደንበኞች የባንክ አካውንት ለመክፈት የፋይዳ ዲጂታል መታወቂያውን በአስገዳጅነት መጠየቅ የሚጀምሩት ደግሞ ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ እንደሆነ ተገልጿል። ከሚቀጥለው ወር ጀምሮ ከባንክ አገልግሎት ጋር በተያያዘ ፋይዳ የሚጠየቀው አካውንት ለመክፈት ቢሆንም በአጠቃላይ የባንክ አገልግሎት ለማግኘት ዲጂታል መታወቂያ መያዝ ግዴታ መሆን የሚጀምርበትን ጊዜም ብሔራዊ ባንኩ አሳውቋል። ከ2 ዓመት በኋላ ከታህሳስ 2019 ዓ.ም ጀምሮ አዲስ አካውንት ከሚከፍቱ ውጭም ያሉ ነባር ደንበኞችን ጭምር ደንበኞች ዲጂታል መታወቂያ ሊኖራቸው እንደሚገባ ለባንኮቹ ተገልጿል። ባንኮች ይህንን የጊዜ ሰሌዳና አስገዳጅ አሰራሮችን በጥብቅ እንዲከተሉ ብሔራዊ ባንኩ አሳስቧል። ቢቢሲ ያነጋገራቸው የዳሽን ፕሬዝዳንት አቶ አስፋው አለሙና ስንቄ ባንክ ፕሬዝዳንት አቶ ነዋይ መገርሳ ብሔራዊ ባንክ አገልግሎት ለማግኘት የፋይዳ መታወቂያ አስገዳጅነት እንዲጠየቅ መወሰኑን በበጎ እንዲመለከቱት ተናግረዋል። አንድ ሰው አንድ ማንነት እንዲኖረው የሚያደርገው ይህ አሰራር ባንኮች የሚያጋጥማቸውን የማጭበርበር ወንጀል ለመግታት ይረዳል የሚል ተስፋቸውን ገልጸዋል። ይሁንና ፕሬዝዳንቶቹ የዲጂታል መታወቂያው ሕዝብ ጋር የመድረሱ ጉዳይ ተግዳሮት ሊሆን እንደሚችል ሳይጠቅሱ አላለፉም። ህዝቡ መታወቂያውን በደንብ ወስዷል ወይም የሚለውን ስናይ ይህ ትንሽ ተግዳሮት ሊሆን ይችላል የሚለው የሲንቄ ባንክ ፕሬዝዳንት አቶ ነዋይ፣ ለዲጂታል መታወቂያ ምዝገባ የሚውሉት መሳሪያዎች በብዛት አለመኖሩም ሌላኛው ስጋት መሆኑን አስታውሰዋል። የጣት አሻራ ለመውሰድና የአይን iris scan ለማድረግ የሚውሉት እነዚህ መሳሪያዎችን ለማግኘት ባንኮች ገንዘብ በማውጣት በማህበራቸው በኩል እንዲገዛ ለማድረግ ሂደት መጀመራቸውን የሚያስታውሱት አቶ ነዋይ እስካሁን ድረስ ግዢው እንዳልተጠናቀቀ አስረድተዋል። አስገዳጁን አሰራር ለመተግበር ቀን ገደብ ተቀምጦ መሳሪያዎቹ ከሌሉ ተግዳሮት እንዳይፈጠር የሚያሰጋው እርሱ ነው። ከዚህ ውጭ ግን ብሔራዊ መታወቂያ ጠበቅ ብሎ መምጣቱ ለባንኮች በጣም ነው የሚጠቅመው ብለዋል። የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ግን በቀጣዩ ወር በአዲስ አበባ ከተማ የአስገዳጅ አሰራር ትግበራ ላይ ብዙ ችግሮች ያጋጥማል የሚል ስጋት እንደሌለ ተናግረዋል። አማካሪዋም ለዚህም በምክንያት የተጠቀሱት አንዱ ጉዳይ የአዲስ አበባ ከተማ አስተዳደር እና የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት በዘመቻ ነዋሪዎቹ መታወቂያውን እንዲያወጡ እያደረገ መሆኑን ነው። ለፋይዳ ዲጂታል መታወቂያ ምዝገባው የሚያስፈልጉ መሳሪያዎች ጉዳይም በቅርብ ጊዜ እንደሚፈታ ገልጸዋል። በባንኮች በማህበር በኩል ወደ 6000 መሳሪያዎችን በቅርቡ ይገዛሉ። እነዚያ መሳሪያዎችም የሚከፋፈሉት ባንኮች ባላቸው ቅርንጫፍ መጠን ስለሆነ ሁሉም ጋር ይደርሳል ተብሏል። ዲጂታል መታወቂያ የሌለው ሰው ሲመጣ እዚያ ምዝገባው አካውንት መክፈት ይችላል ሲሉ አስረድተዋል።